ያ ረቢ፣ ጫት አቀብኝ የሚለውን ሳይሆን ቁርአን አቀብኝ የሚለውን፣ ነይ እንቃም የሚለውን ሳይሆን ነይ እንቅራ የሚለውን፣ የትኛው ሙዚቃ ልጋብዝሽ የሚለውን ሳይሆን የትኛውን የቁርአን ሱራ ቅራልሽ የሚለውን። ኢላሂ፣ አንተ አይቸግርህም፣ ምኞቴን አሳካልኝ። ነገሩ ጥሩዎቹን ለጥሩዎቹ እና እኔንም አስተካክለኝ። ያ ኢላሂ፣ ይቺን ንጹህ ጽሁፍ የሚያነብ ሁሉ ለሱም አድርስላቸው። አሚን ያ ረቢ።
ሰላም አሌይኩም፣ ሰላም ናችሁ ወይ ጓደኞች፣ ቤተሰብ እንዴት ናችሁ? አለን ሀገራችንም ሰላም አድርግልኝ። ምንሰማው የምናየው በጣም ያስጠላል። የምንወደው ሰው እያጣን ነው። ኢትዮጵያ እኔ እንጃ ምን እንደምላችሁ፣ ብቻ ጸሎት ያስፈልጋል፣ ዱዓ ያስፈልጋል እላችኋለሁ። ዛሬ የምንሰራው ማሉባ ነው። እንደምታዩት ሁሉ ነገር አዘጋጅቻለሁ። ሁለት ዶሮ አጥቤ አዘጋጅቻለሁ። እዚህ ጋር ሁለት ቲማቲምና ሽንኩርት፣ እንደምታዩት ቤትንጀንና ሩዝ አጥቤ አዘጋጅቻለሁ ማለት ነው። ይኸው እንደምታዩት፣ ይቅርታ ወፍ አለ እዚህ ቤት። ትላልቆች ቅመም አዘጋጅቻለሁ። እንደምታዩት እዚህ ጋር ብዛርና የክዝበራ ሀብ፣ ነጭ ሽንኩርት፣ ቆንዴ በርበሬ፣ ከሙን፣ ጨውና ቀይ በርበሬ አዘጋጅቻለሁ ማለት ነው። እንደምታዩኝ ያው ውሃው ማፍልቼ አዘጋጅቻለሁ። ዶሮን አሁን ይጨምራለሁ ማለት ነው። ይኸው እንደምታዩኝ አሁን ዶሮ እንጨምራለን። ውሃ አስፈልቷል already እንደምታዩት። ቅድም እያሳየ ነው ትላልቆች ቅመም አሁን ነው የምናደርገው። ቆንዴ በርበሬና ሄል፣ ቀረፋና ከሞን እና እንደምታዩት ወረጋሊ ማለት ነው። ግንፍል ማጊ ማድረግ ይቻላል። አሁን ደግሞ ሽንኩርቱን በጎን እንከትፎና እኔ toaster አለኝ፣ በ toaster ነው የሚጠብሰው። እንደምታዩት brown እስከ ቡኒ እስከሚሆን ማለት ነው። ይሄ ቤትንጃን ነው፣ በቁመን ነው እኔ የምከትፈው። ያው እንደምታዩት በስስ አርጌ ነው እንትን የሚለው፣ ዘይት ለም ደግሞ ቀለል እንደልና። ያው እንደምታዩት ቀስ አርገን እንዳያበላሽ ከጎኑ መከተፍ ይቻላል። ይኸው በዚህ style ነው መሆን ያለበት ለማሉባ። ይኸው ስስ ነው በጣም፣ በዚህ መልኩ ነው መሆን ያለበት። ትንሽዬ ጨውን እየለሰለሰን መጠበስ ነው ማለት ነው። እንደምታዩት ይኸው እንደዚህ ማለት ነው። ቀስ ብለን ዘይት ወረድ ይለዋል እንጨምራለን ማለት ነው። ቡኒ እስከሚሆን እንቆያለን። ትንሽ brown ከሆነ ችግር የለውም። ድስቱ ላም በኋላ ያ እሳት ስለሚነካ brown ሊሆን ይችላል። ሽንኩርቱ በዚህ መልክ ቡኒ ሆኗል። ዶሮ ማውጥቻለሁ። ውሃ የዶሮ ውሃ አንደፍም፣ መልሰን ስለምንቀቅለው ሩዝ። ቅድም ያሳየዋቸው ቅመም ላይ እኔ fresh ክዝበራውን አርጌያለሁ። እናንተ ማረግ ትችላላችሁ። የቅድሙን ቅመም እንጨምራለን መረቃው ላይ ማለት ነው። ከዛ አቀላቅዬ አንድ 10 ደቂቃ ክድን አርጌ ነው ማቆየው። እሳት ላይ አላቆየውም ማለት ነው። ዶሮን ትንሽ ወርቃማ ከለር እስከሚያመጣ እንጠብሳለን ማለት ነው። ይኸው በዚህ ድስት ላይ እሳት የለ ምን የለ፣ መረቁ ላይ እንዘፈዝፋለን 10 ደቂቃ የሚያህል ማለት ነው። ትንሽ ረዝም ብሎ በኋላ ጥሩ ነው የሚሆነው። እንደምታዩት መሬት ላይ ነው ያለው ጣውላ ማለት ነው። እንደዚህ አቀላቅየው ክድን አርጌ 10 ደቂቃ ቆያለሁ ማለት ነው። ከዛ ቅድም ያዘጋጀነው ነገሮቹ ጋር መሀል መሀል እያስገባን ከዛ ቀስ ያለ እሳት ላይ ማስቀመጥ ይቻላል። አሁን እንደዚህ ቀላቅዬ አምጥቼ ያለው ወደ ጋዝ ማለት ነው። እንደምታዩት ቅቤ የገበታ ቅቤ ነው። እኔ ዘይት አልተጠቀምኩም። እንደምታዩት ሩዙን ክድን አርጌ ያለው፣ ሽንኩርቱንም ቲማቲሙንም ዶሮንም አዘጋጅቻለሁ። ቤትንጃንም ይሄ ነው ማለት ነው። በታች በኩል የሚጠቀመው ድስት ይሄ ነው። የማልዋ ጊዜ በጣም ነው የምወደው፣ ይመቻል ድስት። ወረቅ ያው የኬክ ወረቀት በታች አድርጌያለሁ ጌጡ እንዳይዝ፣ ቤተንጀንና ሽንኩርትና ቲማቲም በታች አድርጌያለሁ። ከዛ ስጋ ነው ማለት ነው የማደርገው፣ ዶሮም ማለት ነው። ይኸው እንደምታዩት ብዙ ጊዜ በእጅ ነው የሚጠቀመው። ጎንት ማድረግ ይቻላል። ፍጥነት አይኖርልኝም፣ ለምን እንደሆነ አላውቅም። ጎንት ሲያደርገው የሆነ ፍጥነት አይኖረውም። ያው የአረብ ሀገር ስራ ቶሎ ቶሎ ካልሰራ ነው አይሆንም። ሩዙን አያችሁ፣ በመረቃ ነው ዝፍዝፍ ያረኩት። እንደምታዩት ርዝም ብሏል። በኋላ ደግሞ ራሱ የሆነ እቃሏ ስታስቀምጩ አይበተንም እንደዚህ ሲሆን ማለት ነው። እንደምታዩት ቆንጆ ነው። ወረቀት አርጌው በታች ደግሞ አልሙኒየም አርጌው ክድን አርጌ 30 ደቂቃ አቆያለው ማለት ነው። ያው እንደምታዩት ያው ዝም ብዬ ለ decoration ያዘጋጀው ነው። ዳርዳር ላረጋለሁ ብዬ ሽንኩርቱም አለ፣ مكسرات አለ፣ ቲማቲምም አለ፣ ካሮትም አለ። የፈለጋችሁን ከጎኑ ማስቀመጥ ትችላላችሁ። እንግዲህ ምሳ እየደረሰ ነው ማለት ነው። ያው እንደምታዩት ቡና ከጎን እየጠጣው ነው። ማሉባ already ደርሷል። ላወጣ ነው ማለት ነው። በታች ቅጣ ነው ማረገው። ግን ያው እንደምታዩት በስሎ ወጥቷል። ቆንጆ ሆኖ ወጥቷል። ሩዙን እንደምታዩት ምንም አልተሰባበረ፣ ምን አላለም። አሁን ቅጣውን ሩዝ በላይ ላይ እናረገውና እቃውን ደግሞ እንደምታዩት እንደዚህ አድርገን ግልብጥ እናረጋለን። ያው ገልብጫለሁ ማለት ነው። እንደምታዩት ቆንጆ ነው። አይን አይ እንደዚህ እንደሆነ አይበተን ምን አይል፣ ማሉን ቢከፈት ደስ ይላል፣ ግን እኔ ጋር መከፈት አይቻልም። እንደምታዩት ቅድም የአርገን የተረፈው ሽንኩርቱም ካለ ቲማቲምም ቤትንጃንም ዳርዳር ላይ እናረጋለን። ከሶ ያለ እንግዲህ እንደምታዩት ሎሚ እንደዚህ slice ተከትፎ ካሮትም ወይም ኪያሩም ካለ እንደዚህ بقدونس በላይ ላይ ብትን አድርገን ደግሞ መከሰራቱም እንደዚህ በላይ ላይ ብትን ማድረግ ነው። ሎዞች ናቸው ማለት ነው። ያላችሁን ሎዞች መጠቀም ትችላላችሁ። ይኸው በዚህ መልክ የሚያምር color ይዞ ወጥቷል። ጣሙ ልዩ ነው እንደምታዩት በጣም ነው የሚያምረው። ትወዱታላችሁ፣ ሞክሩት። ሁሉም ነው እኔ በሳምንት ሶስቴ ነው የምሰራው ማለት ነው። በጣም ነው የሚወዱት በነገራችን ላይ። ያው እንደምታዩት በጣም ቆንጆ ነው። አልተፈረሰም፣ ምን አላለውም። ያው እንደምታዩት እንዲህ እንደሆነ ነው የሚቀረበው። እንግዲህ ያው ሞክሩት፣ ትወዱታላችሁ ማለት ነው። የማሉባ አሰራር ይሄ ነው ማለት ነው። እንግዲህ እናንተ ሞክሩት። ጣሙም ሌላ ነው። ምን እንደምላችሁ አላቅም። ልዩ ነው። በዚህ መልክ ጨርሻለሁ ማለት ነው። እንግዲህ እናንተም ሞክሩት እላችኋለሁ። ሀገራችንም ሰላም ያርገው። በጣም የምንወደው ሀገራችን ማለት ነው። እንግዲህ 3 አመት 4 አመት መከራ እየበዛ ነው። እዚህ ጋር ቡና እየጠጣ ነው እኔ ምሳ ምሰራው። ፍጥነቱም በጣም ሀይል ነው የሚሆነው። አንደኛ ቡና ካልጠጣው ስራው ባይሰራም ግዴታ ከጎን ቡና ፉጥ እያላኩ ነው ስራ የምሰራው። ቡና ፉጥ ካላረኩ ራሴን ሊፈነዳ ነው የሚደርሰው ማለት ነው። በነገራችን ላይ ጓደኞቼ አሉኝ ይጠጣሉ፣ ግን ኢትዮጵያኖች አይደሉም፣ ይጠጣሉ። ያው ቡና በጣም ፍጥነት ይሰጫል። ቤቱም ደግሞ ሞቅ ነው የሚያደርገው። ምሳ ሲሰራ በቃ ሁሌም ፉጥ እያረኩ ነው የምሰራው ማለት ነው። ጓደኞቼ ስለምትበረታቱን በጣም ከልብ ከአንጀቴ ነው የማመሰግናችሁ። ሀገራችን ሰላም።